ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ሂዳም ህንዲ እንዴት አድርጌ እንደምሰራ በቀላሉ ላሳያችሁ። በምታዩት መልኩ እዚህ ጋር دجاج ጨምሬያለሁኝ። ቢያንስ 2 ማንኪያ የሚሆን لبن زبادي እጨምራለሁኝ። ቀጥዬ ደግሞ እዚህ ጋር የምታዩትን بهارات ያው كمون፣ فلفل أسود፣ بهارات كاري፣ ፓፕሪካ ያው እጨምራለሁ ማለት ነው። በምታዩት መልኩ ያው በዚህ መልኩ አቀላቀለዋለሁኝ ውዶችዬ። ያው በዚህ መልኩ دجاج ኡን አቀላቅለዋለሁ ከ بهارات ኡ ጋር ውዶችዬ። ስጋ ደግሞ ያው ዘይት ጨምራለሁ። ያው የምሰራበት ብረት ድስት ነው። በምታዩት መልኩ ያው ሽንኩርቱንና ነጭ ሽንኩርቱን በአንድ ነው የፈጨሁት። ያው እንዲያፈጥነኝ በማለት ማለት ነው። ደግሞም ችግር የለውም በአንድ ቢፈጭ። ውዶችዬ ያው በዚህ መልኩ ሽንኩርቴ ተቁላልቶ ጨርሶልኛል። ያው دجاج ን አምጥቼ ያው እዚህ ያዘጋጀሁትን دجاج ጨምራለሁ ማለት ነው። አደርገዋለሁኝ። እዚህ ጋር ትንሽ የተፈጨ ዝንጅብል አለኝ። ዱቄቱን መጨመር ትችላላችሁ። በዚህ መልኩ ያው ምጥጥ እንዲያደርግልኝ بهارات ኡን ውሃ ሳልጨምር ትንሽ ያው ልክ እንደ ማቁላላት አስቀምጠዋለሁ ማለት ነው። ገጥሞ ትንሽ ያው ሩዙን ብዙ አናበስለውም ውዶችዬ። ውዶችዬ ያው ፍልፍል መጨመር አለመጨመር ትችላላችሁ። እንደገና ደግሞ ያው ትንሽ ቲማቲም እና ሳልሳ በአንድ ፈጭቼ ጨምራለሁ ማለት ነው። ያው ብዙም የተለየ ነገር አይደለም በነገራችን ላይ በስ ትንሽ ያው ትንሽ በርበሬ ወይም የፋብሪካው የሚያቃጥለው ከሆነ ትንሽ ይፋጃል እንጂ ልክ እንደ ማንኛውም ሂዳም ነው አሰራሩ ማለት ነው። በዚህ መልኩ አሁንም ትንሽ ከተቆላላልኝ በኋላ ትንሽ ውሃ እጨምራለሁኝ ማለት ነው። ውዶችዬ ውሃ ያው ትንሽ ነው የምጨምረው፣ ብዙ አልጨምርም ማለት ነው። ያው ወፈር ያለ መሆን ስላለበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ሂዳም ህንዲ እንዴት አድርጌ እንደምሰራ በቀላሉ ላሳያችሁ። በምታዩት መልኩ እዚህ ጋር دجاج ጨምሬያለሁኝ። ቢያንስ 2 ማንኪያ የሚሆን لبن زبادي እጨምራለሁኝ። ቀጥዬ ደግሞ እዚህ ጋር የምታዩትን بهارات ያው كمون፣ فلفل أسود፣ بهارات كاري፣ ፓፕሪካ ያው እጨምራለሁ ማለት ነው። በምታዩት መልኩ ያው በዚህ መልኩ አቀላቀለዋለሁኝ ውዶችዬ። ያው በዚህ መልኩ ድጃጁን አቀላቅየዋለሁ ከባህራቱ ጋር። ውዶችዬ ስጋ ደግሞ ያው ዘይት ጨምራለሁ። ያው የምሰራበት ብረት ድስት ነው። በምታዩት መልኩ ያው ሽንኩርቱንና ነጭ ሽንኩርቱን በአንድ ነው የፈጨሁት። ያው እንዲያፈጥነኝ በማለት ማለት ነው። ደግሞም ችግር የለውም በአንድ ቢፈጫል። ውዶችዬ ያው በዚህ መልኩ ሽንኩርቴ ተቁላልቶ ጨርሶልኛል። ያው ድጃጅን አምጥቼ ያው እዚህ ያዘጋጀሁትን ድጃጅ ጨምራለሁ ማለት ነው። ትንሽ ቆየት አደርገዋለሁኝ። እዚህ ጋር ትንሽ የተፈጨ ዝንጅብል አለኝ። ዱቄቱን መጨመር ትችላላችሁ። በዚህ መልኩ ያው ምጥጥ እንዲያደርግልኝ ባህራቱን ውሃ ሳልጨምር ትንሽ ያው ልክ እንደ ማቁላላት አስቀምጠዋለሁ ማለት ነው። ገጥሜ ትንሽ ያው ሩዙን ብዙ አናበስለውም ውዶችዬ፣ መጨመር አለመጨመር ትችላላችሁ። እንደገና ደግሞ ያው ትንሽ ቲማቲም እና ሳልሳ በአንድ ፈጭቼ ጨምራለሁ ማለት ነው። ያው ብዙም የተለየ ነገር አይደለም በነገራችን ላይ፣ በስ ትንሽ ያው ትንሽ በርበሬ ወይም ፓፕሪካው የሚያቃጥለው ከሆነ ትንሽ ይፋጃል እንጂ ልክ እንደ ማንኛውም ኢዳም ነው አሰራሩ ማለት ነው። በዚህ መልኩ አሁንም ትንሽ ከተቁላላልኝ በኋላ ትንሽ ውሃ እጨምራለሁ ማለት ነው። ውዶችዬ፣ ውሃ ያው ትንሽ ነው የምጨምረው፣ ብዙ አልጨምርም ማለት ነው። ያው ወፈር ያለ መሆን ስላለበት።